ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን አንድ 3-4 ቀን ሆስፒታል ውስጥ ነበርኩኝና ያው ታውቁታላችሁ ከአሮጊት ጋር እንደምኖር ማለት ነው። በጣም አስቸጋሪ ነው ከአሮጊት ቤት መስራት ማለት፣ በተለይ የአእምሮ ህመም ያለባቸው አሮጊቶች ጋር መስራት በጣም ከባድ ነው። አዲስ ስትሆኑ ማለት ነው ቶሎ ነው ሮጣችሁ ከዛ ቤት መውጣት ያለባችሁ። ለምን 3 እጥፍ ደሞዝ አይከፈላችሁም? በጣም አይምሯችሁን፣ ጤናችሁ፣ ብዙ ነገራችሁን ነው የምታጡትና አሁን እዚህ ጋር እንቅልፍ የለም ማለት ነው። ቁጭ ብዬ ነው ያደርኩት ሴትዮዋን ስጠብቅ። በጣም የገረመኝ ነገር ማለት ነው መጥቶ ልጆቹ እኔ ላይ ነው ጥሎ የሚሄዱት። 24 ሰዓት ቁጭ ብዬ ቂጤ እስኪያመኝ ድረስ ከእሷ ጋር እንቅልፍ የለም። ምክንያቱም የእንትኑ የግሉኮሱ መርፌ ትነቅለዋለች። ትነቅለውና እንዳለ ደም በደም ነው የሚሆነውና ምክንያቱም ሴትየዋ አይምሯ እንትን ስለማይል እንደፈለገችው ነው የምታደርገው። ምንም ራሷን አትቆጣጠርም። እና በጣም የገረመኝ ነገር በቃ ዞር ብሎ አዩም አረቦች ማለት ነው። መጥቶ ሆስፒታል እሷና እኔን ጥሎ በቃ እንደፈለጉ 10 ደቂቃ አይቀመጡም ከኔ ጋር ማለት ነው። ይሰለቻሉ እና እንቅልፍ የለም፣ ቁጭ ብዬ ነው የማድረው። እሱ ብቻ አይደለም የገረመኝ ማለት ነው። እዛ እንደዛ እንቅልፍ አጥቼ ሌሊቱ ሙሉ አሮጊቷን ስጠብቅ ቆይቼ ማለት ነው። የቤት ስራ ደግሞ መጥቼ እሰራለሁ። መጥቼ ልብስ ቀይራለሁ ምናምን። ስመጣ እንደ ፈረስ የጋለበበት ቤት ነው የሚመስለው። እንዴት እንደሚያስጠላው፣ እንደው በቃ መፈጠሬን የጠላሁት የእውነት። እዛ ሳትተኙ ሌሊቱን ሙሉ ቁጭ ብላችሁ አድራችሁ እዚህ ደግሞ ስትመጡ እኔ እንጃ፣ እንደ አረብ ማለት ነው ድንጋይ ራስ ደደብ የለም። የእውነት ምንም አያስቡም። በቃ እነሱ እንኳን የማያደርጉን ነገር እኔ እያደረግኩ ሌሊቱ ሙሉ ሳልተኛ አድሬ እዚህ ሲመጣ ቤቱ እንዴት እንደሚያስጠራ፣ በቃ ተዝረክርኮ ዝርክርክርክ ብሎ ማለት ነው። በቃ ሰው ያደረበት ቤት እንኳን አይመስልም። እሱን ሰርቼ ገና ተመልሼ ሳልተኛ ወደዛ ወደ አሮጊቷ ደግሞ ሄዳለሁና ምን ለማለት ፈልጌ ነው፣ አሮጊት ቤት እንዳሰሩ የእውነት ካፍንጫችሁ ይውጣ። ደሞዝ ለምን ሶስት የትኛው ደግሞ የጆርዳን ደሞዝ የምታውቁት ነው። እና ወይም እኮ የሆነ ደህና ደሞዝ ተከፍሏችሁ እንቅልፋችሁን ብታጡ ቢያንስ በአንዱ ነገር ታርፉታላችሁና ወይም ደህና ደሞዝ የለ። የኔ ደሞዝ ብዙ ልጆች እኔ ስነግራችሁ አታምኑኝም እና በቃ በጣም የሚያስቅ ደሞዝ ነው ለእኔ የሚከፈልኝ እና ይሁን ይሁን ተመስገን ማለት ነው። ግን በቃ እንደዚህ አይነት ስራ እየሰራችሁ እንኳን ደህና ደሞዝ አይከፍላችሁም። እና እንደዚህ አይነት ቤት ሲያጋጥማችሁ ጥላችሁ ነው መውጣት ያለባችሁ። ካፍንጫችሁ ይውጣ። የእውነት አያስፈልግም። በቃ ማለት ሁሉ ነገር እኔ ራሴ ነኝ የማደርገው። ገላዋን ማጥቦ ራሷን ችላ ምንም የምታደርገው ነገር የለም ሴትዮ። በዛ ላይ እንደዚህ እንኳን በፈጣሪ እጅ ተይዛ እንኳን በጣም የተረገመች ናት ሴትዮ፣ አሮጊቷ ማለት ነው። ስድቧ ምናምን በቃ በተለይ አዲስ ከሆናችሁ በጣም ነው የሚሰማችሁ። እኔ አሁን በቃ እንደ normal ነው፣ ስድቧ ምንም አይመስለኝም። በፊት በጣም ነው ውስጥ የሚሰማ የሚናደደው፣ እንደዚህ የእሷ እላ ላይ የተጸዳዳች እንደዚህ እያጸዳውላት ስድቧ፣ በዛ ላይ የምትሳደበው በጣም አጸያፊ ስድብ ምንድን ነው? አዲስ ስትሆኑ በጣም ነው የምታብዱት። አንደኛ እሷ ስላበደች እናንተንም ነው የምታሳብደውና በተለይ ጆርዳን ውስጥ ደግሞ አሮጊት ነው የሚበዛው። በጣም ብዙ ልጆች አሮጊት ቤት የሚሰሩ አላችሁ እንደኔ ማለት ነው። በጣም ነው የሚያጨልላችሁ። የነሱ እንትን ካፍንጫችሁ ይውጣ። የነሱ ደሞዝ እንኳን ደህና እንኳን ቢከፈላችሁ ጤናችሁ ነው የምታጡ። ሽታ አለ ምኑ ሁሉ ነገር እላቸው ላይ ነው የሚጸዳዱት። ምንም ራሳቸውን control ስለማያደርጉ በሽታ ነው የምታተርፉት። ወይም ደህና ደሞዝ አይከፈላችሁም። አንደኛችሁን እዛ ከማዳም ጋር መዳረቁ ነው የሚሻላችሁና ይሄ ሆስፒታል አካባቢ ነው። አካባቢ በጣም ያምራል እና በቃ ቁጭ ብዬ ነው ከእሷ ጋር ቁጭ ብዬ ነው ማድረው፣ ቁጭ ብዬ ነው የምውለው እና በጣም አስቸጋሪ ነው እህቶቼ። እንደዚህ በተለይ አዲስ ከሆናችሁ አሮጊት ቤት ከሆነ ማምለጥ ነው፣ ምንም አያስፈልግም። የእነሱ ደሞዝ እዛው የትኛው ደግሞ ደህና ደሞዝ የሚከፈለው ቀረ እና ትላንትናም ስንት ቀን ብቻ አላስታውስም፣ 2 ቀን ይሁን አንድ ቀን ቪዲዮ አልሰራውም ነበረ እና ያው ኢንተርኔትም ስለሌለ ማለት ነው።
ይሄንን መልእክት ማስተላለፍ የፈለግኩት አዲስ ስትሆኑ ማለት ነው። አዲስ እንደሆናችሁ ሁኔታውን ታዩና ሮጣችሁ ነው መውጣት። ማንም መፍታችሁ ነው። ማንም እናንተን የሚያስገድድ የለም። አልሰራም በሉ። ብዙ ነገር ጤናችሁን ብዙ ነገራችሁ ነው የምታጡና እኔ አሁን አፍንጫዬ አንዳንዴ ምንም ምንም አያሸትም። እዚህ ጋር የፈለገ ነገር ቢቃጠል ምናምን አፍንጫዬ ተደፍኗል። ብዙ sinus አለ፣ ብዙ በሽታ አለ እና ብዙ በሽታ ነው የምታተርፉት። እንደዚህ አይነት ቤት መስራት አያስፈልግም እህቶቼ፣ ተጠንቀቁ። ያው ብዙ ጊዜ እነግራችኋለሁ ስለሚሰራ፣ ስለ ሁኔታው፣ ስለ ብዙ ነገር ነግሬያችኋለሁ። ይሄ የመጀመሪያ ብቻ አይደለም። ሆስፒታል ስትሄድ ብዙ ጊዜ ሴትየዋ ሆስፒታል ትገባለች ምናምን ነገር እና በቃ አረቦቹ አያግዛቸው ምንም ዞር ብሎ እንኳን አዩም። ዶክተሮቹ ሲመጡ እንኳን እንዴት እንደሚናደዱ፣ የታለ ልጆቹ፣ የታለ ቤተሰብ የላትም እንደ ምናምን ብሎ ነው ሰውየው ማለት ዶክተሮቹ የሚጮሁብኝ ማለት ነው። እና አንደኛ አንድ ደቂቃ እንኳን ከእሷ ጋር ከሴትዮዋ ጋር መቀመጥ አይፈልጉም። በቃ አንደኛ በቃ ሰራተኛ ስላለ 24 ሰዓት መጎለት ያለበት ሰራተኛ ነው። ከእሷ ጋር ቁጭ ማደር እንኳን ሴቶች አሉ እንኳን እሺ ወንድ እንኳን ሆስፒታል ውስጥ አይፈቀድም። ሴቶች አሉ ይፈቀዳል። ሁለት አስታማሚ በአንድ ሆስፒታል ውስጥ ማለት ነው አሉ እዛ ብዙ የሚያድሩ ማለት ነው። እኔ ብቻ ነኝ በቃ እዛ ውስጥ ብቻዬን አሮጊቷን ይዤ ሌሊቱን ሙሉ ማለት ነው። እና በቃ በጣም አረቦቹ ክፋታቸው ማለት ነው ዞር ብሎ እንኳን አያግዙም ማለት እናታቸው ነች። አሁን ኢትዮጵያ ብትሆን እስቲ አስቡት፣ እናታችሁ ታማ ሆስፒታል ለሰራተኛችሁ ጥላችሁ ቤት ታድራላችሁ? እሺ ማደሩ ችግር የለም። 24 ሰዓት ለሰራተኛ አትተውም አይደለ? እናታችሁን ማለት ነው። እና በጣም ነው የገረመኝ ጭካኔያቸው እና ለራሳቸውን እንኳን ማይራሩ ጨካኝ ናቸው። እና በጣም ነው የገረመኝ። ከእሷ ጋር እዛ አድሬ እዛ ውዬ ይመጣሉ። ቤት ሂጂ ይሉኛል። ቤት ሄደሽ እቃ ምናምን አጣጥበሽ ቤትን አጽድተሽ ነይ ይሉኛል ማለት ነው። እንግዲህ ወደ ቤት ስመጣ ደግሞ ሌላ እንትን ነው። በጣም ነው የምትናደዱት። እዛ ቁጭ ብላችሁ አድራችሁ እዚህ ስትመጡ ደግሞ ቤቱ ቆሽሾ ዝርክርክ ብሎ ስጠብቃችሁ በጣም ነው የሚሰማችሁ። እና ብዙ ጊዜ ያ ሆስፒታል የመጀመሪያ አይደለም። ከዚህ በፊትም እንደዚሁ 4 ቀን ነው 5 ቀን እንደዚህ አድራ ነበር ሆስፒታል ውስጥ ማለት ነው። ብቻ አስቸጋሪ ነው። ምን ይደረጋል፣ እስኪያልፍ ያለፋል። እና እኔስ ችግር የለም ግን ቀጣይ አሮጊት ቤት መጀመሪያ አዲስ ስትሆኑ ሮጣችሁ አምልጦ አሮጊት ቤት ካፍንጫችሁ ይውጣ። የእውነት 10 ጊዜ ማዳም ቤት ነው የሚሻለው። ስራችሁ ይሻላል። ምንም የሚሸታችሁ ነገር የለ ምናምን ከአሮጊት ጋር ልክ እንደ ሕፃን እሷ እየተሳደበች ገላዋን እያጠባችሁ ምናምን ነገር ዳይፐር ለመቀየር ስድቧ በቃ በስንት ልመና ነው ዳይፐር እንኳን ለመቀየር በስንት ስቃይ አሰቃይታ ነው ዳይፐር እንኳን ለመቀየር ማለት ነው። በጣም ነው የምታስቸግረው ሴትዮና በተለይ የአእምሮ ህመም ያለበት ያላቸው አሮጊቶች ቤት እንዳትሰሩ። አሮጊት ቤት ስሩ፣ ችግር የለም። ጤነኛ ከሆነች ምንም ማለት አይደለም፣ ስራ ነው። ግን እንደዚህ የአእምሮ ችግር ያለባቸው ራሳቸውን የማይቆጣጠሩ፣ ራሳቸውን ችሎ ሽንት ቤት የማይሄዱ ከሆነ፣ ራሳቸው ገላቸው የምታጥቡ ከሆነ በጣም በጣም ከባድ ነው። እኔ ብዙ ነገር ስላየው ነው እህቶቼ፣ ለእናንተም ትምህርት እንዲሆን ወደ እናንተ እያቀረብኩት ማለት ነው። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ይቺ ቀን አንድ ቀን ታልፍ ይሆናል፣ እስኪ ያልፍ ያለፋል ይባላል እና ስለምታበረታቱኝ አመሰግናለሁ። ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።